ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ከቤት ውጪ ሆኜ ነው ቪዲዮ ልሰራላችሁ የወደድኩት። ዛሬ ያለሁት በዱባይ ውስጥ እንግዲህ እንዲህም አይነት ቦታ አለ። ፈረስ ግልቢያ የሚለማመዱበት ቦታ ነው። እዛ ሆነን አንዳንድ ነገሮችን እንወያያለን፣ እናወራለን። እስከዛ ድረስ አብራችሁን ቆዩ። ያለሁበትን ሁኔታ ላሳያችሁ ብዬ ነው። እሺ። አንዳንድ ጊዜ ባለማወቃችን ምክንያት እኛ ያለንበት ሁኔታ የተሻለ መስሎ አይታየንም። ማለት አንደኛው ነገር ትልቁ ከሀገር ውስጥና ከሀገር ውጪ እንድናነጻጽር ከሚያደርጉን ነገሮች አንዱ ኢኮኖሚ ነው፣ ወይም ደግሞ ገንዘብ የምንለው ነገር ነው። ገንዘብ ማለት ስለ ገንዘብ ትርጉም ገንዘብ የሚያስፈልገው በዛ ገንዘብ ለመኖር ነው፣ ወይም ደግሞ ያንን ገንዘብ ለሚፈልገው ነገር ለማድረግ ነው። እሱን ፍለጋ ከሀገር ውጪ እንወጣለን። ግን ገንዘብ ኖሮን ደግሞ ከሀገር ውጪ ያሉትን ነገሮች ደግሞ ስናይ ገንዘብ ብቻ ስላለን የፈለግነውን ነገር ማድረግ አንችልም። ለምሳሌ አገር ውስጥ ካለው ነጻነትና ከሀገር ውጪ ያለው ነጻነት ሲባል 80፣ 90% የሚሆኑ አማራሪ ናቸው ከሀገር ውጪ ያሉ ሰዎች። So ያ ማለት ምን ማለት ነው? ነጻነት የለም፣ ገንዘባችንን በአግባቡ መጠቀም አንችልም። በቃ ኢትዮጵያ ውስጥ ያለ እንትን የለም፣ ፈጽሞ የለም። እና እንደፈለግን ኢትዮጵያ ውስጥ ያለ ለምሳሌ ማህበራዊ ኑሮ ብንለው እንደፈለግን ነው። ቤተክርስቲያን፣ መስጊድ፣ church ምናምን ለመሄድ እንደፈለግን ነው። የፈለግንበት ሰዓት ላይ ተነስተን አገኘንም አጣንም ምንም አደረግንም መሄድ እንችላለን። ስለዚህ ሰው ሀገር ደግሞ አይቻልም። ሌላኛው ደግሞ ስራ የስራ ጉዳይ ነው። ሀገራችን ውስጥ ሲሆን ምንም ነገር አንሰራም። ምንም ነገር ስራ እንመርጣለን፣ እናስቸግራለን። ከሀገር ውጪ ደግሞ ሲሆን አፈር ድሜ በልተን ነው፣ ሰዓት ገደብ እስኪሞላ ሰዓቱ አለቀ አላለቀ ብለን ነው አንገታችንን ደፍተን የምንሰራው። እና ለምንድን ነው በቃ ያ ነገርን አገራችን ላይ ብናደርግ ወይም ደግሞ ፍላጎታችን ወደ ሀገር ቢሆን እንደውም። ስለዚህ እንደዛ ነው። እዚህ መተን ስራ አንመርጥም። ከትንሽ ስራ እስከ ትልቅ ስራ በሰዓት ገደብ ፍግት ብለን ነው የምንሰራው። እዚህ ሀገር ምን መሰላችሁ ከኢትዮጵያ የምንለይበት ትልቁ ነገር፣ እዚህ ሀገር የተለየ የሚያደርገው፣ የትኛውም ሀገር የተለየ ነው ብላችሁ የምታስቡት ነገር 100% ታጥቦ ልብስ መቀየር ብቻ ነው። እኔ እሱን ነው ያየሁት። ከዛ ውጪ የተሻለ ነገር አላየሁም። ምክንያቱም ገንዘብ ነው። ገንዘቡን ደግሞ አግኝታችሁ አጠቃቀሙን አታውቁበትም። አግኝታችሁ ለቤተሰብ cover ማድረግ ነው ለሆነ ነገር፣ ያ ጥሩ ነገር ሆኖ ግን ካልኖርንበት፣ የሆነ የተሻለ ነገር ካላየንበት፣ ህይወታችንን adjust ማድረግ ካልቻልን ያ ነገር ጥቅሙ አይታየኝም ብዬ ነው የማስበው። ስለዚህ እባካችሁ ሀገር ውስጥ ያላችሁ ሰዎች ባላችሁ ነገር ደስተኞች ሆናችሁ በምትችሉት ነገር ነገሮችን አስተካክላችሁ ለመኖር ሞክሩ። እና ደግሞ ከበቃ ታጥቦ ከመልበስ ውጪ ምንም የተለየ ነገር አላይም። ደግሞ ሌላው ሳልነግራችሁና ረስቼ ማለፍ የማልፈልገው ነገር፣ ያው የሰው ልጅ የሚኖረው ካልበላ መኖር አይችልም በአጠቃላይ። እና ስለ ምግብ እንኳን ስናወራ ሀገር ውስጥና ከሀገር ውጭ ያለው የምግብ ሰዓት አጠቃቀማችንን ምናምን ስናስበው በጣም በጣም 100% አገር ውስጥ ይሻላል። በቃ ሀገር ውስጥ real ሰዓታችንን፣ ቁርሳችንን ሰዓታችንን ጠብቀን ነው የምንበላው። ምሳችንን ሰዓታችንን ጠብቀን ነው የምንበላው። እራታችንን ሰዓታችንን ጠብቀን ነው የምንበላው። እና የሰው ሀገር ደግሞ እንደዛ የለም። በቃ ሰው ሀገር ስትመጡ እንኳን ሰዓት ጠብቃችሁ ልትበሉ ካልሰራችሁ አትበሉም። በቃ በአጠቃላይ ካልሰራችሁ በሰዓት ሳይሆን ከዛም በላይም over ሰርታችሁ ምናምን የሆነ ትርፍ ጊዜ እንዲኖራችሁ እንኳን አይደለም፣ ምግብ ሰዓቱን አይደለም የምታስቡት፣ በቃ የምትሰሩበትን ሰዓት ምን ያህል ሰዓት እንደምትሰሩ ነው ሂሳብ የምታደርጉት። እና ብዙ ጊዜ ሲባል እሰማለሁ፣ እናንተ ምን አለባችሁ ውጭ ቁጭ ብላችሁ በርገር እየበላችሁ ምናምን ይባላል። ኢትዮጵያ ያለ ሰው በስርዓት ቁርስ፣ ምሳ፣ እራት፣ ምሳውን በልቶ ቡናውን ጠጥቶ ውሃውን ተጎንጭቶ ነው የሚወጣው። የሰው ሀገር ግን እንደዛ የለም። በጣም ሰዓት ከማጣታችሁ የተነሳ፣ የምትበሉትን የምትሰሩበት ሰዓት ከማጣታችሁ የተነሳ maybe የተሻለ ሀገር ላይ ያለ ሰው market ላይ ገዝቶ ይጠቀማል፣ shop ላይ ገዝቶ ይጠቀማል። የተሻለ ሀገር ያልሆነ ያንንም ማድረግ ያልቻለ ሰው ደግሞ እውነት ነው የምላችሁ፣ ረሃቡን ውሎ የሚያድር ሰው ይበዛል እና ብናነጻጽር የተሻለ ነው ብዬ አስባለሁ። ነጻነት የሚፈልግ ሰው የተሰጣትን 50ም እድሜም ትሆን 10 አመት የሚሆን 100ም አመት ይሁን የተሰጠንን እድሜ ለመኖር በቃ የሰው ሀገር የተለየ የሚያደርገው ነገር ፈግቶ መኖር ብቻ ነው። በቃ ስራ ሳትመርጡ ፍግት አድርጋችሁ ሰርታችሁ መኖር ነው። So ያን ነገር አገራችን ላይ ማድረግ ብንችል፣ ነገሮችን መቀየር ብንችል፣ አገራችንም የሰራንበትን የድካማችንን ያህል በሰዓት ሰርተንም ቢሆን የድካማችንን ያህል ማግኘት ብንችል ማንም ሰው ከሀገር አይወጣም ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ ባጭሩ የምላችሁ ይሄን ነው። ደግሞ ያው ሀገራችን ብርድ ነው ምናምን፣ ለዛ ነው እንደዚህ በጃኬት ምናምን ለባብሰን ውጭ ቁጭ ያልነው። አየሩ ቀዝቀዝ ይላል እና ደግሞ በአየርም ዙሪያ ደግሞ ላንሳላችሁ። የአየር ንብረቶች ኢትዮጵያና ከኢትዮጵያ ውጭ ያሉትን ሀገራቶች እያንዳንዱን ሀገር የአየር ንብረት ብነግራችሁ እውነቴን ነው የምላችሁ፣ እንደ ኢትዮጵያ አየር ንብረት ምቹ የሆነ አገር፣ በጣም የሰለጠኑ ሀገራት ራሱ ሆነው የአየር ንብረታቸው ምቹ አይደለም። ወይ በጣም በረዶ ነው፣ ወይ በጣም ሙቀት ነው፣ ወይ ሙቀትም አትሉት በረዶም። በቃ ኢትዮጵያ ግን ቢዘንብም ደስ ይላል፣ ሲሞቅም ደስ ይላል፣ እንደፈለጉ ለመሆን ይመቻል። ሌላው ሀገር ግን ምንም ያህል ቢዘምኑ የሆነ ጉድለት አለባቸው። በቃ ዘመናዊነት አለ፣ ግን አየር ንብረቱ እንኳን ኢትዮጵያን የመሰለ ነገር የለም። ማህበራዊ ኑሮ ኢትዮጵያን የመሰለ ነገር የለም። እውነት ለመናገር እውነት የለም። በቃ ኢትዮጵያን የመሰለ ነገር የለም። ስለዚህ በትዕግስት እውነት ባለን ነገር ደስተኞች ሆነን፣ እኔ አሁን ውጡ አትውጡ ስለማለት ሳይሆን የማወራው፣ ብዙ ሰዎች ለመውጣትም ተሰቃይተው ፍዳቸውን በልተው ወጥተውም ደግሞ እናማርራለን። እውነት ከሀገር ወጥተንም ወይኔ ሀገሬ መች ነው ምገባው፣ ወይኔ እንደዚህ ኢትዮጵያ ያለውን ነገር አዳዲስ ነገር በዓል ሲደርስ ምናምን እናዝናለን። So እንደዛ ከሚሆን እኔ ሂዱ አትሂዱ ሳይሆን ንጽጽሩን ለማወቅ ያክል ነው። በጣም ነው እስከዚህ ሰዓት አብራችሁኝ ስለቆያችሁ አመሰግናለሁ። እና በሉ እንግዲህ subscribe፣ like፣ comment በማድረግ ቪዲዮዬን ጀምሩ። አሁንም ቀጥሉበት። Subscribe አድርጉኝ፣ በሱ cover አድርጉኝ። ብዙ ነገር ለመስራት እፈልጋለሁ። ትንሽ የ subscribe ሁኔታዎች ሲስተካከሉልኝ ብዙ ነገሮችን ለማስተካከል እቅድ አለኝ። So ተባበሩኝ።